ሰላም ጤና ያስጥልን ውድ የአሃዱ ቤተሰቦች፣ ዓለምን በሳምንት ዝግጅታችን ጀምረዋል። ዓለም ሳምንቱን በሰላም አሳለፈች ወይስ እንደ ወትሮው ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን እንነግራችኋለን። መነሻችንን ናይጄሪያ አድርገናል። በናይጄሪያ በጎርፍ ምክንያት የማረሚያ ቤት አጥር በመደርመሱ 274 እስረኞች ከእስር ማምለጣቸው የተሰማው በዚህ ሳምንት ነው። የናይጄሪያ መንግስት እንዳስታወቀው በሰሜን ምስራቅ ማይዱጉሪ ከተማ በማረሚያ ቤት የሚገኙ 274 እስረኞች በከባድ ጎርፍ ምክንያት የተደረመሰውን አጥር በመጠቀም ከእስር አምልጠዋል። እስረኞቹ በናይጄሪያ ሰሜን ምስራቃዊ ግዛት ማይዱጉሪ ከሚገኘው የመካከለኛው ማረሚያ ማዕከል አሮጌው እስር ቤት ያመለጡት በከባድ ጎርፍ ምክንያት የእስር ቤቱ ግድግዳዎች በመደርመሳቸው ነው ሲሉ የናይጄሪያ ማረሚያ አገልግሎት ቃል አቀባይ ኡመር አቡበከር በመግለጫው ተናግረዋል። በጎርፍ መካከለኛ የጸጥታ ጥበቃ ማዕከል የማይዱጉሪንና በከተማ ውስጥ ያሉትን የሰራተኞች ማረፊያ ጨምሮ የእርማት ተቋሞችን ግድግዳዎችን ማፍረሱም ተገልጿል። የማረሚያ ቤቱ አገልግሎት ሰራተኞች ባደረጉ ፍተሻም መጀመሪያ ላይ 281 እስረኞች ጠፍተው መገኘታቸውን ተናግረዋል። ሆኖም ሰባት እስረኞች ከጊዜ በኋላ ተይዘው ወደ ተቋሙ ተመልሰዋል። 274ቱ ሰዎች ግን እስካሁን የደረሱበትን አለመታወቁን ነው የወጡት መረጃዎች የሚያሳዩት። በማይዱጉሪ የጣለው ዝናብ ከፍተኛ የጎርፍ አደጋ ማስከተሉ በትምህርት ቤቶች፣ ሆስፒታሎች፣ የመንግስት ቢሮዎች፣ ባንኮችና የንግድ አካባቢዎች፣ ገበያዎች፣ መካነ አራዊት፣ የአምልኮ ማዕከላት፣ ቤቶችና እስር ቤቶች ላይ ጉዳት ደርሷል። የብሔራዊ ድንገተኛ አደጋ አስተዳደር ኤጀንሲ በጎርፍ አደጋው የ30 ሰዎች ሕይወት ማለፉንም ጨምሮ ገልጿል። ሌላኛው በሳምንታችን ከተከናወኑ ጉዳዮች መካከል በጋና የተደረገው ምርጫን ተከትሎ ሀገር አቀፍ ተቃውሞ ተቀስቅሷል። በሺዎች የሚቆጠሩ የጋና ዋነኛ ተቃዋሚ ናሽናል ዲሞክራቲክ ኮንግረስ ፓርቲ ደጋፊዎች የመራጮች ድምፅ አሰጣጥ በገለልተኛ አካል በኤሌክትሮኒክ ምርመራ ይጣራልን ሲሉ በመላው ጋና ተቃውሟቸውን አሰምተዋል። የተቃዋሚ ፓርቲው ባለስልጣናት በመራጮች የድምፅ አሰጣጥ ሂደት ላይ ችግሮች እንዳሉ ለይተን አሳውቀን ነበርም ብለዋል። የሀገሪቱ የምርጫ ኮሚሽን በበኩሉ ድምፅ ከመሰጠቱ በፊት የተስተዋሉትን ችግሮች ለይተን አስተካክለናቸዋል ሲሉም ምላሽ ሰጥተዋል። ጋና በአንጻራዊነት ሰላማዊ ከሚባሉት የአፍሪካ ሀገራት አንዷ ብትሆንም አሁን እየተከናወነ ባለው ፕሬዝዳንታዊ ምርጫ ድምፅ አሰጣጥ ተከትሎ የተፈጠረውን ተቃውሞ ሀገሪቱን ወደ ከፋ ግጭት ሊወስዳት እንደሚችልም ተሰግቷል። ከአህጉራችን ወጣ ብለን ወደ ኤሲያ ስንሻገር ደግሞ ጃፓን በዕድሜ የገፉ ሰዎች ቁጥር ከ36 ሚሊዮን በመብለጡ አሳሳቢ ሁኔታ ላይ ትገኛለችም ተብሏል። በጃፓን ዕድሜያቸው 65 እና ከዛ በላይ የሆኑ ዜጎች ከ36 ሚሊዮን መብለጡና ይህም ከአጠቃላይ የሀገሪቱ ሕዝብ ቁጥር ወደ 30% የሚይዝ መሆኑ ከሀገሪቱ መንግስት የወጡ መረጃዎችም ያሳያሉ። የጃፓን የሀገር ውስጥ ጉዳይና ኮሚኒኬሽን ሚኒስትር እንዳስታወቀው በሀገሪቱ በዕድሜ የገፉ ሰዎች ወደ 29.3% የሚሆነውን የህዝብ ብዛት ያቀፈ ሲሆን ይህም ከ100,000 በላይ ሰዎች ካለው ማንኛውም ሌላ ሀገር የበለጠ ነውም ተብሏል። ዕድሜያቸው 65 እና ከዛ በላይ ከሆናቸው ሰዎች መካከል ደግሞ 20.53 ሚሊዮን የሚሆኑ ሴቶች ሲሆኑ 15.72 ሚሊዮን የሚሆኑት ደግሞ ወንዶች መሆናቸውም ተመላክቷል። የጃፓን ህዝብ ቁጥር ለ13ኛ ተከታታይ ዓመት እየቀነሰ የመጣ ሲሆን በፈረንጆቹ ጥቅምት ወር ላይ በ595,000 ዝቅ ማለቱም ተጠቁመዋል። በቶኪዮ የሚገኝ አንድ የምርመራ ተቋም ባለፈው ዓመት ባወጣው ጥናት ጃፓን እያሽቆለቆለ ያለውን የህዝብ ቁጥር ተከትሎ እንደ አውሮፓውያን አቆጣጠር በ2040 ከ11 ሚሊዮን በላይ የሚሆኑ የሰራተኛ እጥረት ሊገጥማት እንደሚችልም ገልጿል። እዛው በኤሽያ አህጉር ላይ ቆይታችንን ስናደርግ ደግሞ ሰሜን ኮሪያ በአንድ ሳምንት ውስጥ ሁለት ጊዜ የአጭር ርቀት ተምዘግዛጊ ሚሳኤል ሙከራም አድርጋለች። ሰሜን ኮሪያ በርካታ የአጭር ርቀት ተምዘግዛጊ ሚሳኤሎችን በሳምንት ውስጥ ሁለቴ ወደ ምስራቃዊ ባህር ዳርቻዋ መተኮሷን ደቡብ ኮሪያና ጃፓንም ገልጸዋል። ሚሳኤሎቹ የተወነጨፉት ከዋና ከተማዋ ፒዮንግያንግ በስተሰሜን የምትገኘው ኬኮን የተባለች ቦታ ሲሆን የተተኮሱት ሚሳኤሎች ስንት እንደሆኑ የት እንዳረፉ እንዳልታወቀም ተገልጿል። የሚሳኤል ሙከራው የተከናወነው የሰሜን ኮሪያው የውጭ ጉዳይ ሚኒስትር በሞስኮ ተገኝተው ከሩሲያ ከፍተኛ የደህንነት ባለስልጣን ሰርጌ ሻይጉ ጋር ከተገናኙ ከአንድ ቀን በኋላ መሆኑም ተገልጿል። በርካታ ማዕቀቦች ጣሉባቸው ሩሲያና ሰሜን ኮሪያ ከቅርብ ወራት ወዲህ ግንኙነታቸው ይበልጥም አጠናክረውታል። ሰሜን ኮሪያ የጦር መሳሪያ ለሩሲያ ትልካለች ተብሎ በምዕራባውያኑ ክስ ቢቀርብባትም ሀገሪቱ ግን ክሱን አስተባብላለች።
ከኤሽያ አህጉር ወጣ ብለን ወደ ሰሜን አሜሪካ ስንጓዝ ደግሞ አንድ ጉዳይ እነግራችኋለን። ዶናልድ ትራምፕ ለሁለተኛ ጊዜ ከተቃጣባቸው የግድያ ሙከራ ዳግም መትረፋቸው የተሰማው በዚህ ባገባደድነው ሳምንት ነው። የቀድሞ የአሜሪካ ፕሬዝዳንትና የሪፐብሊካኑ እጩ ላይ ለሁለተኛ ጊዜ የግድያ ሙከራ መደረጉ የሀገሪቱ ባለስልጣናት ተናግረዋል። ከግድያ ሙከራው በኋላ አትፍሩ፣ እኔ ደህና ነኝ፣ እናም ማንም አልተጎዳም፣ እግዚአብሔር ይመስገን ሲሉ ትራምፕ በገቢ ማሰባሰቢያ ድረገጻቸው ላይ በሰጡት መግለጫም አስታውቀዋል። ነገር ግን በዚህ ዓለም ውስጥ እኛን ለማቆም አስፈላጊውን ሁሉ የሚያደርጉ ሰዎች አሉ። ግን እናንተን መታገል አላቆምም፣ በፍጹም እጅ አልሰጥም፣ ደጋፊዎቼ ሁሌም እወዳቸዋለሁ ሲሉ በመግለጫቸው አክለው ተናግረዋል። ትራምፕ ከምርጫ ዘመቻ አንድ ቀን አስቀድሞ ከማር አላጎ መኖሪያ ቤታቸው ብዙም ሳይርቅ በዌስት ፓልም ቢች ሜዳ ጎልፍ ሲጫወቱ ነበር የግድያ ሙከራ የተደረገባቸው። የተቃጣባቸውን የግድያ ሙከራ ተከትሎ ምክትል ፕሬዚዳንት ካማላ ሃሪስ ትራምፕ ደህና በመሆናቸው ደስታቸውን ገልጸዋል። ዶናልድ ትራምፕ ይህ ሁለተኛ የግድያ ሙከራ ከተደረገባቸው በኋላ በሚቺጋን ከተማ የመጀመሪያውን የምረጡኝ ዘመቻም አድርገዋል። በምረጡኝ ዘመቻው ንግግራቸውም የተደረገባቸውን የግድያ ሙከራ በሚጠቁም መልኩ ፕሬዝዳንት መሆን አደገኛ ስራ ነው ብለዋል። ዓለም በሳምንቱ የተለያዩ ጉዳዮችን ብታስተናግድም እኛ የመረጥናቸው ጉዳዮች እነዚህ ነበሩ። ለዛሬ አበቃው። እስከ ሳምንት ቸር ቆዩ።